አበረታቷት። ጎበዝ ልጅ ናት። ጎበዝ ጠንካራ ልጅ ናት። በጣም ጠንካራ ልጅ ናት። ብልህ ናት። እንደ ሴት እንዲህ ይሄ የሚሽለጠለጡ ሴት አይነት አቋም ያላት አይደለችም። አቋሟ ደስ ይለኛል። አሉ ብዙ ማለት ነው። ተው ብላቸው የማይሰሙ ግን አቋሟ ደስ ይለኛል። እሷ ጎበዝ ናት። የሆነን ነገር ላይ ቶሎ ትነቃለች። ንቁ ሴት እኔ እወዳለሁ። ንቁ ሴት ማለት ነው።
ፍቅርዬ የኔ ቆንጆ እንኳን ሰላም መጣሽ። እኛም በጉጉት በጉጉት ስንጠብቅሽ ነበር። ኧረ ጸይም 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 አትውደዱ እኔን አታውም ወይ ሲጠፋኝ መንገዱ። እንዴ ዘመድሽ እንዴት ነው የሚያምረው! በጣም ቆንጅዬ ነው። ምርጥ አፍሪካዊ። Oh my God፣ በጣም ነው የሚያምረው ማለት ነው። እንግዲህ ከመዳም ቅመም አይን ይጠብቅልሽ። ሆ አይናችሁ እናቴ ሆ ኧረ ቱ ብያለሁ፣ ትትፍ ብያለሁ። السلام عليكم ورحمة الله وبركاته። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? የፍቅርዬ ቤተሰቦች፣ የእኔ ፍቅሮች፣ የኔ ውዶች፣ የኔ ጸባይ ሰናዮች ማለት ነው። የምታበረታቱኝ፣ የምታስቁኝ፣ ፈገግ የምታረጉኝ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እንግዲህ ዛሬ ከች ብያለሁ ማለት ነው። ፍቅርዬ ያው ጠፋች ጠፋች ብላችኋል ማለት ነው። ጉዞ ወደ 100,000 እየሄድን ነው ማለት ነው። በቅርቡ ደግሞ አዲስ ነገር አለ። ያው በጣም የሚገርም አዲስ ነገር አለ፣ እንጠብቁ ማለት ነው። ፍቅርዬ የኔ ሴት ማለት ነው። ሁልጊዜም እማትሽለጠለጥ እማትሽለጠለጥ ጀግና የሆነ ሴት። በነገራችን ላይ በቃ እንትን እንደዛ ስትመይ ምናምን ምለሽ የቀረሽ መስሎኝ በጣም ተናድጄ ነበር። ምክንያቱም አንደኛ ምለሽ አለ እንድትሄጅ ነው የምፈልገው። ምለሽ እኔ በመሀል የሚቀልድ በ prank የሚቀልድ ስለማልፈልግ ማለት ነው። ምሎ በ prank የሚቀልድ ስለማልፈልግ እና ያው ከዘመዶችሽ ሄደሽ እንደዚህ እያሳለፍሽ መሆኑ በጣም ደስ ብሎኛል። ፉፉዬ ደግሞ ትመጣለች። 2 ወራት ትቆይም እንደ 15 ቀን ለራሷ ትቆይም፣ 8 ቀን ቆየት ብላ የስራ ጉዳይ ስለሆነ ነው ከች ትልልሃለች ማለት ነው። ናፍቆትህን አንተ ደግሞ ያው በስልክ መወጣት ነው። ህይወት አልጋ ባልጋ አትሆንም እና ምን ልላችሁ ነው፣ በቃ አንዳንድ ጊዜ ውሸት በጣም ብዙ ነገር ስንዋሽ የሆነ በቃ ሚዲያ ላይ ውሸትን አታስፋፉ። በቃ መዋረድ ነው። በቃ መዋረድ ትሉታላችሁ። እንደ ሚዲያ ተጠቃሚ ውሸት ሲበዛ ከዚያ በኋላ ምን ያህል እንደሚያዋርደን እያያችሁ ነው። በአዱሬው ምን ያህል እንደተዋረደ፣ ምን ያህል ትልልቅ ዩቲዩበሮች ሁላ እሱን እንዴት እንደተጸየፉት፣ እንዴት እንደጠሉት ምናምን ሁላ ታውቃላችሁ። ምክንያቱም በጣም ብዙ ውሸቶችን ስለዋሸ ማለት ነው። ሚዲያ ላይ እኮ የጨመርመር ይደረጋል። ነገር ግን የእሱ ባሰ። በቃ የማይሆን ነገር በቃ በቤተሰቡ ላይ ገባችሁ። አንዳንድ ጊዜ እኔም ማላከብራቸውን ቤተሰቦች ለምን ሌሎች እንዳከብሩልኝ ትፈልጋላችሁ? መጀመሪያ እኔ ነኝ አይደለም መክበር ያለብኝ። ስለዚህ እሱ ቤተሰቦቹን የራሱን ቤተሰቦች ክብር አድርጎ የእሷን እንደዛ ማድረግ የለበትም ማለት ነው። አግባብ አይደለም። ሲቀጥል በቤተሰብ መነገድ እንዴ እናንተ እንደፈለጋችሁ ሁኑ አይደለ? በቤተሰብ መነገድ አያስፈልግም። እስዋት አይበገሬዋን ጀግኒቷን ማለት ነው። አንድ ጊዜ 50,000 subscribe ስገባ ይዣት እመጣለሁ እናቴን አለች። በቃ መጣቻት። ከዛ ወዲህ እናቷን ይዛ መታለች። ይዛ አልመጣችም። ይዛ መምጣት ከእናቷ ጋር prank እየመረቀቻት እየተጫወቱ መልቀቅ ፈርታ መስሏችሁ ነው? አይደለም። ነገር ግን እናቷን አንድ ነገር ሲናገሩባት ስለሚሰማት ስለሚከፋት ያንን መቀበል ስለማትችል ነው እናቷን ቁጥብ አድርጋ ቤቷ አስቀምጣ እሷ ቪዲዮ መስራት የፈለገችው። እና የሆነ part ላይ የሆነ የደስታ part የሆነ የሆነ ነገር ላይ ታመጣላችሁ እናትና አባታችሁን። ከዛ ውጭ እናንተ በራሳችሁ idea ዋሻችሁም ቀጠፋችሁም ምናምንም ብትሰደቡም ብትገለመጡም ስራችሁ እስከሆነ ድረስ ትሰራላችሁ ማለት ነው። ምክንያቱም ዋሽታችኋላ። ደግሞ አንድ ሰው ሲዋሽ ይቅርታ መጠየቅ አለበት። ይሄን ሁላ ማህበረሰብ ዋሽቶ ይቅርታ መጠየቅ ሲገባው እሱ ግን ምንም እንደማይመስል ንቄቱ ሌላ ቪዲዮ ምናምን ሁላ ይሰራል። እንደገና ደግሞ ደጋፊዎቹ፣ እናንተ ግን በምን አይነት ቅንጭላታችሁ ነው የምታሰቡት? መስራት ይችላል እንዴ? መስራት ይችላል። እኛ እኮ አይደለንም company ምን የዩቲዩብ company የምንከፍለው እኮ እኛ አይደለንም። መስራት ይችላል፣ መብቱ ነው። ነገር ግን ከእግር እስከ ራሱ እንደዚህ አይነት ውሸቶችን እየቀጠፈ እየዋሸ አይደለም የሚሰራው። ዋሽቶ ደግሞ ራሱን ለማስመሰል እየሞከረ እየዋሸ ሌላ ለቅሶ እያመጣ አይደለም የዋሽ እንትን የሚለው። ይቅርታ ህዝቡን ይቅርታ እንዴ ይቅርታ መጠየቅ ምንም እኮ አይደለም። ነገር ግን እሱ ግን ምንም ንቄቱ ምንም ስለማይመስለው እናንተም እዚህ ውስጥ ስላላችሁበት ማለት በቃ እናንተ ለራሱ የስራ ምቀኝነት ምንድን ነው? ማን ነው የሚመቀኘው? ምን የሚያስመቀኝ ነገር አለ ሲጀመር? እንዴ እኛ አይደለን እንዴ መዳም ቅመሞች የምናይለት? እኛ አይደለን እንደ subscribe የምናደርገው? ምንም የሚያስቀና ነገር እኮ የለም። ሲጀመር ሰው የሰው ልጅ እርዝቁን ነው የሚበላው። እሱ ደግሞ ከተረዘቀ ይብላ። ነገር ግን በውሸት አይደለም፣ በውሸት አይደለም ማለት ነው። እንደዚህ ልም ያለ ውሸት እየተዋሸ አይደለም እንትን የሚባለው ሆ። እና ፍቅርዬ እኔ ፍቅርዬ ደግሞ ዛሬ ፏ ብትን ብላ ከዘመዷ ጋር መታለች ማለት ነው። ደስ የሚል ጊዜ ደስ የሚል ቀን እንደምታሳልፍ ባለሙሉ ተስፋ ነኝ ማለት ነው። ምክንያቱም እሷ ትትስቅ ፈገግ ብላ እንደዚህ ስትል ደስ ይላል ማለት ነው። የፈንድሻ ቤተሰቦች ፈንድሻ እኮ ተብለናል እንዴ! ምን አስባችሁ ነው? ፈንድሻ ተብለናል። ስለዚህ የፈንድሻ ቤተሰቦች ፈንድሻ ናችሁ በቃ ደስ የምትሉ። እኔ በጣም ነው የምወዳችሁ። በቃ ስርዓት ያላችሁ የማትሳደቡ ስነ ስርዓት ያላችሁ ስለሆናችሁ በጣም ነው ደስ የምትሉኝ። ስርዓት የሚባል ነገር ግድ አስፈላጊ ስለሆነ ለነገ ህይወታችንም ሆነ ለመጪው በጣም አስፈላጊ ነው። ለሙ እየሰማችኋት ነው ያማች ገባችሁ? ዛሬ በሰራነው ቪዲዮ ነገ የሚያገባን ሰው አማቶቻችን እንደገና የባላችን ቤተሰቦች ቪዲዮውን ሲያዩት ምንድን እዚህ ነው እንደሚሰራው ይቺ እንደዚህ ብሎ ነው የሚሉት እና ጥንቃቄ ልናደርግ ይገባል። የምትሳደቡም በተለይ የፍቅር የቤተሰቦች እነሱ ቢሰድቧችሁ አውቃለሁ እንደማትሳደቡ እነሱ ካልደረሱባችሁ፣ ነገር ግን ቢሰድቧችሁም እንኳን ምላሽ መስጠት የለባችሁም በፍጹም። በቃ ንቃችሁ መተው፣ ግን በሀቅ ላይ ጽኑ። ሀቅ ሀቅ ነው። በቃ ቢመሮንም ምንም አይልን ምንም አይልን ሀቅ ሀቅ ነው። በቃ የሆነ ጊዜ ሀቅ እንደሚወጣል። በቃ እንደዚህ ያዋርዳል፣ እንደዚህ ያሳቅቃል፣ እንደዚህ ያስደርጋል። በጣም እኮ ነው የሚያሳፍረው። በጣም ማለት ነው። በጣም ነው የሚያሳፍረው። በጣም ነው የሚያሳቅቀው። እውነት የሆነ ያሳፍራል። በሁሉም ህዝብ ውስጥ የሰው ልጅ ደግሞ ጥፋቱን አውቆ ይቅርታ ቢጠይቅ እኮ ጥሩ ነው። No እሱ ችግር የለበትም፣ ምንም አይመስለውም። ተከታዮቹ ናቸው በጎቹ። በግ እናንተ መቼም መቼም አትቀየሩ። ለነበረኝ ቆይታ እያመሰገንኩኝ like share በማድረግ አበረታቱኝ። Like ደግሞ ስትገቡ like አድርጉ። ቪዲዮውን እስከ መጨረሻው እውልኝ። መስማትም እንኳ ባትፈልጉ እስከ መጨረሻው እውልኝ ማለት ነው። በጣም ነው የምወዳችሁ። Bye bye።